ሌይላ ከእስር ቤት ደውላለች። የምትፈታበትንም ቀን ለኢትዮጵያ ሕዝብ አሳውቃለች። እሱም ቪዲዮ ተከታተሉና እኔ ተመልሼ እመጣለሁ። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ወደ ቪዲዮ ቀጥታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ምስራች ዜና ይላል። እንኳን ደስ አላችሁ። ዛሬ ሌይላ ኑርሰቦ ኢንሻአላህ በቅርቡ ከሀጅ በኋላ አገር እገባለሁ፣ ዱዓ አድርጉ፣ በህይወት አለሁ ትላለች። ድምጿን ስሙ እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሌይላ ኑርሰቦ እባላለሁኝ። ውድ ወንድሞቼ፣ እናት አባቶቼ፣ ሁላችሁም በያላችሁበት ቦታ አላህ ይስጥልኝ። ካለሁበት ጭንቀት ኢንሻአላህ ወጣ ነው። ኢንሻአላህ ባላህ ፈቃድ በእዝነት ኢንሻአላህ ተሳክቷል ነገሩ። አሁን ግን ይኸው ቀጠሮ ፍርድ ቤት ስለቀረ ትንሽ ይቀራል። እኔ በህይወት አለሁኝ። አይዟችሁ፣ ኢንሻአላህ እወጣለሁኝ። አላህ ያገናኘናል። አይዟችሁ፣ አብሽሩ። ሁላችሁም አመሰግናለሁኝ። አላህ ይስጥልኝ።
ኢንሻአላህ ምናልባት በዚህ አጋጣሚ ዳግም ላትደውይ ስለምትችይ ሌይላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድሮ የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ እንግዲህ ስለ ሌይላ ነርሰቦ የተጨነቃችሁ፣ ያሰባችሁ፣ እጅግ በጣም ጥያቄ የፈጠረባችሁ እህት ወንድሞቼ፣ መላው የኢትዮጵያ ሕዝብ፣ የኤርትራ ሕዝብ በሌላ ጉዳይ ብዙ ነገር ሀሳባችሁን፣ ገንዘባችሁን፣ ጊዜያችሁን፣ ዱዓችሁን መስዋዕት ያደረጋችሁ በሙሉ እንግዲህ ሌይላ ከእስር ቤት ሆና መልእክት አስተላልፋለች። እስከ ዛሬ በአንዳንድ ጉዳዮች ባለመፈጸሙ ነበር የዘገየችው። ከኢድ በኋላ ወደ ኢትዮጵያ እንደምትሄድ፣ ኢድ ማለት አሁን የሀጁ ኢድ ማለት ነው። ከተወሰኑ ቀናት በኋላ እንግዲህ ኢድ ነው። ከዛም በኋላ ወደ ኢትዮጵያ እንደምትሄድ ተናግራለች። መላ የኢትዮጵያን ሕዝብ አመስግናለች። ሞታለች ወይ፣ ፍርዱ ተፈጽሞባታል ወይ ብላችሁ ስታስቡ የነበራችሁ በህይወት አለሁ ብላችኋለች። ይሄ ደግሞ በጣም ደስ የሚል ነው። አላህ ስብሃነ ወተዓላ መጨረሻዋን አሳምሮ ከቤተሰቦቿ ጋር ያገናኛት። ወላሂ የብዙ ሰው ጥያቄ ነበር። ምክንያቱም እኔ ራሱ ይቺ ልጅ በቃ ሊያስበሏት ነው የሚል ግምት ነበረኝ። ምክንያቱም ገንዘብ በጣም መጥፎ ነው እና በገንዘቡ ጉዳይ የሆነ ችግር ተፈጥሮ ነው። ለምንድን ነው እንደዚህ ጊዜው የሚራዘመው? ለምንድን ነው ብሩ ከተላከ በኋላ ይሄ ሁሉ ጸጥ የተባለው? በቃ ይቺ ልጅ ሊያስበሏት ነው ብዬ ወላሂ በጣም አስቤ ነበረ። ሁሌም እናቷ ፊቴ ይመጣሉና አልሐምዱሊላ ነገራቶች እንዳለቁላት ከኢድ በኋላ ወደ ሀገር እንደምትገባ ከራሷ አንደበት ሰምታችኋል። አላህ ደግሞ ከቤተሰቦቿ ጋር ያገናኛት። ሌላ ምንም አልልም። ደስታችን ሙሉ የሚሆነው ከቤተሰቦቿ ጋር ተገናኝታ ስናይ ነው ማለት ነው። በዚህ አጋጣሚ ሁላችሁንም አመሰግናለሁ ብላችኋለች። ዱዓም አድርጉልኝ ከቤተሰቦቼ ጋር በሰላም እንድገናኝ ብላለች ማለት ነው። ውድ ቤተሰቦቼ፣ ልክ የሌይላ case አይነት አንድ ወንድማችንም ገጥሞት እንግዲህ እስር ቤት ይገኛል። የመርሳ ልጅ መሰለኝ ባልሳሳት፣ ብዙም እንትን የለኝም፣ ቲክቶክ ላይ ነው ያየሁት እና ለእሱም ዱዓ አድርጉለት። Group ምናምን ተከፍቷል ይመስለኛል። ይህንን ነገር መርዳት የምትፈልጉ ወደ group መቀላቀል ትችላላችሁ። ማለት እንደሷ ነው። ብር ከተከፈለ ያው ፍርዱ ይሰረዝለታል ማለት ነው እና የቻልነውን ብናደርግ ደስ ይለኛል። በሌላ በኩል ስጠይቁኝ የነበራችሁ ምን ደረሰች፣ ሀገር ገባች፣ ተሰቀለች፣ ምን ሆነች፣ ጸጥ አለ የሌላ ጉዳይ ያላችሁኝ ሰዎች እንግዲህ ለእናንተ ነው ይሄ መረጃ ይዤ የመጣሁት። ከራሷ አንደበት ሰምታችኋል ማለት ነው። በተረፈ ቪዲዮ like፣ share፣ subscribe አድርጉኝ። ያው እንደነገርኳችሁ ከዩቱብ ላይ እየጠፋሁ ነው። ይሄ ዩቱቤ እንደተዘጋ ሁላችሁም ታውቃላችሁ። ተመልሶልኛል። ተመልሶ ግን አገልግሎት እየሰጠ አይደለም። እኔ ብዙን ጊዜ የሰው ቪዲዮ እጭናለሁኝ። በዛ ምክንያት ዩቱብ ቀጥቶኛል። ወደ 300 400 ቪዲዮዎች አጥፍቻለሁ። 1200 ቪዲዮዎች ነበሩ ያሉኝ፣ ያው አሁን 700 ደርሷል ማለት ነው። በዚህ አጋጣሚ የሰው ቪዲዮ አትጠቀሙ፣ በተለይ የቲክቶክ ማለት ነው። እና በራሴ ጊዜ ነው ቻናሌን ያበላሽሁት። እና like ያስፈልገኛል። Like አድርጉልኝ፣ share አድርጉልኝ። Share ለምታደርጉልኝ ወላሂ share አድርጋለሁኝ። Share አድርጉልኝ ማለት ነው። ያው ስለሚያስፈልገኝ መመለስ ስላለበት ወደ ድሮ። መልካምና ቅን የሆናችሁ ሰዎች like እና share አድርጉ። Share ለምታደርጉልኝ share አደርጋለሁ እኔም ማለት ነው። ጊዜው ሰጥቶ የመቀበል ስለሆነ ማለት ነው። እና ይህንን ይመስላል። ኢንሻላህ በዛኛው ቻናሌም subscribe አድርጉኝ። ኢንሻላህ ወደፊት ነው፣ ምንም ነገር አይበግረንም። ወደፊት እንጓዛለን ማለት ነው። በቀጣይ ቪዲዮ እስክመጣ ደግሞ ለጊዜው ይሄንን ብስራት ይዤላችሁ መጥቻለሁ። ደህና ሁኑ። አትርሱ like ማድረግ። አላህ like ይበላችሁ። እናንተ ቆይ ለወንድ ብቻ ነው እንዴ like የምታደርጉት? እኔ ከባሌ ጋር ብመጣ ምናምን በደንብ ነው like የምታደርጉኝ። እና ሴት ለሴት መረዳዳት፣ ሴት ለሴት መደናነቅ፣ ሴት ለሴት መደጋገፍ አለበት ብዬ አምናለሁ። በተለይ የመዳም ቅመሞች እኛ አረብ ሀገር ያለነውን አታበረታቱም። እኛ ግዴታ እናንተ እንድታበረታቱን ፍቅረኛ፣ ባል፣ ገለመሌ እያልን መምጣት አለብን እንዴ? እኛ እንግዲህ ለዚህ አልተመቸንም፣ ምክንያቱም መዳም ቤት ስላለን ማለት ነው። እና ሁሉንም ነገር ከግንዛቤ እያደረጋችሁ ክፋት፣ ምቀኝነት የሌለባችሁ ሰዎች like አድርጉኝ። እኔ like እፈልጋለሁ። Share ለምታደርጉልኝ share አደርጋለሁ እና አመሰግናለሁ።